ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ በደብረ ወርቅ ከተማ የሚገኙ በርካታ ወጣቶች በጸጥታ አካላት እየታሰሩ መሆናቸውን የሚያሳይ መረጃ ደርሶናል። የታሰሩበት ዋነኛ ምክንያት ደግሞ የብርጋዴር ጀኔራል አሳምነው ጽጌንና ሌሎች በርካታ የምልምል የልዩ ኃይል አባላት በግፍ የተገደሉበትን ቀን ታሳቢ በማድረግ ቲሸርትና የተለያዩ ባነሮችን አዘጋጅተው እጅግ በጣም በሰከነና ርቀታቸውን በጠበቀ መንገድ እናስባለን፣ እንዘክራለን በሚል እንቅስቃሴ ሲያደርጉ የተመለከቱ የጸጥታ አካላት ፖሊሶች ናቸው አሳደው የያዟቸው። ለምንድን ነው የታሰሩት? ማን ያሰራቸው? የት ነው የታሰሩት? የሚለውን ደግሞ በቀጥታ የስልክ መስመራችን ያገኘናቸው ወጣቶች አሉ። እነሱ በዝርዝር የሚነግሩን ይሆናል። አድማጭ ተመልካቾቻችን፣ አባይ ዘውዱ ነኝ ከአማራ ሚዲያ ማዕከል ጋር አብራችሁ ቆይታ የማደርገው። ጤና ይስጥልኝ፣ እንደምን አለ? እስኪ የት አካባቢ ነው ችግሩ እየተፈጠረ ያለው፣ ምንድን ነው የሚለውን በዝርዝር ለአድማጭ ተመልካቾቻችን አስረዳ።
እንግዲህ በዛሬው ዕለት ከሳምንት በፊት ምስራቅ ጎጃም ዞን እናርጅ እናውጋ ወረዳ በደብረ ወርቅ ከተማ የብርጋዴር ጀነራል አሳምነው ጽጌ የአንደኛ ዓመት የሞት በዓልን ለማክበር ዝግጅት አድርገን ነበር። እናም በዛሬው ዕለት በርካታ ወጣቶች ነን በከተማው በዓሉን ለማክበር ስንዘጋጅ ወጣቶች አፈና ላይ ናቸው።
እስኪ
እና ዛሬ እንግዲህ ያው እንደሚታወቀው በሀገራችን የኮሮና ወረርሽኝን መሰረት አድርገን ርቀታችንን ጠብቀን ማስክ ተጠቅመን በዛሬው ዕለት እንግዲህ ዝክሩን ብርጋዴር ጀነራል አሳምነው ጽጌ ዝክር ዝግጅት ላይ ያለን አምስት ወጣቶች ነው የታሰሩበት።
እስኪ እነማን እነማን ይባላሉ የምታውቋቸው አሉ ከታሰሩት ወጣቶች መካከል?
ሁለት የአሳምነው ጽጌ ልዩ ኃይሎች ነበሩ። ዘሪሁን ደቤና ባብሶ የሺዋስ ይባላሉ። በመቀጠልም ሶስት ወጣቶች ወጣት መሰሌ ለወየ፣ ወጣት ታምራት አበራ፣ ወጣት ጎሹ አገኘው የተባሉ አምስት ወጣቶች በአጠቃላይ በወረዳው የጸጥታ አካላት ታፍነው ታስረዋል። አሁንም ቲሸርት የለበሱ ወጣቶችንም በማሳደድ ላይ ናቸው። እስካሁን ያለንበት ይህን ይመስላል።
መልካም። ምናልባት የብርጋዴር ጀነራል አሳምነው ጽጌ የልዩ ኃይል አባላት የሚል ነገር አንስተሃልና የአማራ ክልል የልዩ ኃይል አባላት ናቸው። ምናልባት በእሳቸው ዘመን ወይም እሳቸው በነበሩበት ወቅት ተመልምለው የገቡ ከሚለው ተነስተን ሊሆን ይችላል ብዬ አስባለሁ። እንግዲህ ከዛ በኋላ የተባረሩ ናቸው ማለት ነው። በብርጋዴር ጀነራል አሳምነው ጽጌ ጋር ግንኙነት አላችሁ ተብለው
የአማራ ክልል የልዩ ኃይል አባላት የነበሩ ናቸው። ከዛ በኋላ ከብርጋዴር ጀነራል አሳምነው ጽጌ ጋር በመያያዝ የተባረሩ ናቸው ሁለቱ ልዩ ኃይሎች።
አሁን ዝግጅቱን እናንተ ለማሰብ ወይም ደግሞ ብርጋዴር ጀነራል አሳምነው ጽጌን በግፍ የተገደሉበት አንደኛ ዓመትን እና ሌሎችም በርካታ ልዩ ኃይል አባላትም አሉ። እሱን ለማሰብ ገና እንቅስቃሴ እያደረጋችሁ ባላችሁበት ሰዓት ነው ቲሸርት ለብሳችኋል፣ ባነር ይዛችኋል በሚል ወደ እስር የወሰዷችሁ?
አዎ፣ ቲሸርት ለብሰን ባነር አሰርተን ሌሎችም በሰው ልዩ ኃይል አባላትንም በማስታወስ ዝግጅት ላይ እያለን ነው እንግዲህ አፈና ያካሄዱትና ወደ ፖሊስ ጣቢያ ይዘዋቸው ሄዱት።
ስለዚህ እናንተም አሁን ያልተያዛችሁት በስጋት ላይ ነው ያላችሁት ማለት ነው። ቦታ ቀይራችሁ ነው?
አዎ፣ እኛ ቦታ ቀይረናል። ቢሆንም ግን ሰብሰብ ብለን ለማክበር ዝግጅት ላይ ነን እኛ።
ይሄ መከበሩ ምንድን ነው አሁን በብአዴን ወይም ደግሞ በዚህ ይሄን እስር እየፈጸሙ ባሉ አካላት ላይ ምንድን ነው የሚያመጣው ችግር? ምናልባት በአማራ ሕዝብ ዘንድ ተቀባይነት የነበራቸውና በተለያየ ምክንያት በግፍ የተገደሉ ሰዎችን ማስታወስና መዘከሩ ማሰቡ ምንድን ነው የሚያመጣው ችግር? ይሄን ድርጊትስ እንዴት ነው እናንተ የምትመለከቱት?
ያው እኛ ሁሎችም በክልላችን ለሕዝብ መስዋዕት ያደረጉትን በማስታወስ ነው እንግዲህ መንግስት ደግሞ ብአዴን ስሙን ቢቀይርም በተለይ ክልሉን እያዳከመ እያናጠለ እርስ በርስ እየከፋፈለ ማሳደድ ነው የቀጠለ እና እኛ እንግዲህ ለህዝባችን አስተዋጽኦ ያበረከቱትን በማስታወስ ነው ዝግጅታችን የጀመርነው ነበር።
መልካም፣ በጣም አመሰግናለሁ። እስኪ ሌላኛውን ወጣት ማግኘት እችላለሁ?
እሺ።
እንደምን አለ? እስኪ ዛሬ በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ በደብረ ወርቅ ከተማ በጸጥታ አካላት እየሆነ ያለውን ነገር ለአድማጭ ተመልካቾቻችን ገለጻ አድርግ።
አመሰግናለሁ። አዎ እንግዲህ ይታወቃል፣ እኛ እንቅስቃሴ ከጀመርን ሳምንት ምናምን ሆኖናል።
ያው አንደኛ ዓመት የጀነራል አሳምነው ጽጌን አንደኛ ዓመት ማክበር ነው የተዘጋጀ ነው። የተለያዩ ፕሮግራሞችን አዘጋጅተናል። ቲሸርት በማሰራት፣ ባነር በማሰራት እንዲሁም የጧፍ ማብራት ስነስርዓት ነበር በዛሬው ዕለት የምናካሄድ ያሰብነው። ሆኖም ግን ጠዋት አካባቢ ከ3 ሰዓት ጀምሮ ቲሸርት ገብታን ባለንበት ሰዓት ያው አሁን ጓደኛ የነገረን አምስት ልጆች ይዘውብን ሄደዋል። እኛንም እንትን እያፈላለጉን ነው። ነገር ግን የቃላችንን መስጠት ስላለብን አሁን ቦታ ቀይረን ያለ ነው ለጊዜው። እና ይህን ምንድን ነው የሚሉት፣ ትከፋፈላላችሁ፣ ለምን አንደኛውን ብቻ ለበሳችሁ፣ አንደኛውን ሰው ፎቶ ብቻ ለምን አረጋችሁ ነው የሚሉት። ነገር ግን ይህን መንግስት ራሱ ነው ጎሮን የከፈለው የሰዎችን ብቻ አክብሮ፣ እኛ ደግሞ የራሳችንን የሞተልንንም እናውቃለን። በቃ ማን ለአማራ እንደሚያስብም እናውቃለን። እሱን ለማክበር በቃ እንቅስቃሴ ጀምረን ነበር። ያው እንግዲህ ያደረጉት ምንድን ነው፣ እንደተለመደው እዚህ ወረዳ ላይ ትንሽ አስቸጋሪ ነው። ብዙ ጊዜ አስቸጋሪ ነው ወረዳው። ከምንም በላይ ከተለየ ከምስራቅ ጎጃም ካሉ ወረዳዎች አስቸጋሪ ነው። በቃ ለውጥም ያልተካሄደበት ያልታየበት ወረዳ ስለሆነ ያው ትንሽ ይከብዳል። ማህበረሰቡን ለማንቃት በሚል ነበር እኛም እየተንቀሳቀስን ያለነው። እንግዲህ ይሄን ነገር ፈጽመውብናል።
እንግዲህ ቀደም ሲል አንተም እንደገለጽከው መንግስት ራሱ ወይም ድርጅቱ በተለያየ ጊዜ ወይም ደግሞ ባለፉት ቀናትም ሲያስብ የቆየ መሆኑ ይታወሳል። የተለያዩ አካባቢ የሚገኙ የአማራ አካባቢዎች ላይም እንደዚሁ የታሰቡበት ሂደት እንዳለ እናውቃለን። እና እንዳልከው ሁለትና ሶስት አመራሮችን ስም በመጥቀስ እንዲሁም ደግሞ በፎቶግራፍም በባነርም በተለያዩ መንገድ በቲሸርትም በማሰራት ዝግጅት የተደረገ መሆኑ ይታወቃል። ነገር ግን እነዚህ ሰዎች ስለ አማራ ሕዝብ የሞቱ ናቸው። እያንዳንዳቸው ላይ ችግር ክፍተት አይኖርም አይባልም፣ ሊኖር ይችል ይሆናል። ያም ሆነ ይሄ ግን በክልሉ ውስጥ በግፍ የተገደሉ ናቸው። ብርጋዴር ጀነራል አሳምነው ጽጌን ጨምሮ ሌሎችንም አመራሮችም ምልምል ወታደሮችም ቢሆን በግፍ የተገደሉ ናቸው። አብዛኛዎቹ ምንም አይነት ሴራውን የማያውቁ ንጹሐን እንደሆኑ ነው መረጃዎች እየወጡ ያሉትና ከዚህ አንጻር ሰኔ 15 ቀን በተለያዩ ዝግጅቶች የክልሉ መንግስት ያከበረ መሆኑ ይታወቃልና ይሄ ደግሞ እናንተም ደግሞ በራሳችሁ በገባችሁ ልክ ማስታወስና መዘከር አለብን በሚል የምታደርጉትን እንቅስቃሴ ነው አሁን እያደናቀፈ ያሉ ማለት ነው።
አዎ፣ እንደዛ ነው።
ምንድን ነው የሚያመለክተው ይሄ? እንዲያው አጠቃላይ ሂደቱ ምንን ያመለክታል? እናንተስ የምታስተላልፉት መልእክት ካለ እስኪ እድሉን ልስጣችሁ።
አዎ፣ እንግዲህ እኛ አንደኛ አካባቢ ይሄ የሚያመለክተው በቃ ያው ድርጅቱ አሁን እመራዋለሁ ያለ ያለው ድርጅት የህብረተሰቡን አንድነት አይፈልግም። እነሱ ነው የሚከፋፈሉን። የእኛ መከፋፈል ለእነሱ ለስልጣናቸውም ሆነ ለእንትን ዘመናቸው በቃ የማራዘሚያ ስልት እየተጠቀሙበት ነው ያለው። እንደ አንድ እንትን እኛ መከፋፈል አንፈልግም። ያው ቲሸርት ላይ እንዳሰራ ነው አንድ ሆኖ አሳምነው ጽጌ የተናገረውን ነው። አንድ ለመሆን እኛ አንድ ለመሆን አስበን ወጣቱ በቃ በአማረ መንፈስ አንድ ለመሆን አስበን ነበር እየሰራን ያለን። ነገር ግን የእኛ መለያየት ይጠቅመናል ብለው የሚያስቡ የድርጅቱ አመራሮች ናቸው አሁን እየከፋፈሉት ያሉ። የእነሱ እንደ advantage ነው እየቆጠሩት የሚገኙት። ይህንን ሲቀጥል ያው እንግዲህ መልዕክት እናስተላልፈው እኛ እንደዚህ ሆነን መቼም ዛሬ ስላሰሩን የምንተወው ነገር አይደለም። አንድ መሆናችንን የሚበጀን። ስለዚህ አንድ ሆነን ወደፊትም ለሚመጣው ችግር ይሄ አሁን ወቅታዊ ነገር ላይ ተሰማ እንትን ሳይለን በቃ አንድ ሆነን የሚመጣውን ችግር እንግዲህ ድርጅቱን ቢችል ቢችል አስተካክሎ ህብረተሰቡ እንዲያገለግል፣ ካልቻለ ደግሞ የተሻለ ለውጥ መጥቶ በቃ የለውጥ እንድንሆን ነው እኛ የምንፈልገው።
መልካም። እስኪም ሌላኛው ወጣት ደግሞ መጨረሻ ላይ የምታስተላልፈው መልእክት ካለ እድል ልስጥህና እየሆነ ባለው ነገር ላይ በቀጣይም መደረግ ያለበትን ሁኔታ ምን ማለት ይቻላል?
እኔ ላስተላልፍ የምፈልገው መልእክት እንግዲህ ያው ብርጋዴር ጀነራል አሳምነው ጽጌ የተናገሩት ቃል አንድ ቃል አለ፣ አንድ ሁኑ ነው ያሉት። እኛ እንቅስቃሴያችን እንደ ወጣት እንደ ህዝብ አንድነትን መፍጠርና አንድ መሆን ነው። ነገር ግን መንግስት እየፈጠረ ያለው ችግር እርስ በርስ እንድንከፋፈል እንድንበታተን ነው እና ይህንን ድርጊት ከድርጊቱ እንዲቆጠብ ነው መልዕክት የማስተላልፈው። ሌላ መጨረሻ ላይ የታሰሩ ወጣቶች ፈጥነው እንዲፈቱ ነው መልዕክት የማስተላልፈው።
በጣም እናመሰግናለን። ሰላም ሁኑ።